ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ። ረቡዕ ብሎ ነበርና ሐሙስ አለ። የፍጥረት አምስተኛ የምስጋና አራተኛ ቀን ሲል ነው። በዚህም ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጸፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክብር ክብር በዕለተ ሰኑይ ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘሐሙስ፣ ውዳሴ በሐሙስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ዕፀ እንተ ርእየ ሙሴ ብሎ ያመጣዋል። በዚህም ዕለት ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ጳጳሳት፣ ኤጲስቆጶሳትን አስከትላ ትመጣለች። እሱም ባየው ባየው እየመሰለ ያመሰግናታል። በዕለተ ሐሙስ የሚነበብ፣ የሚተረጎም፣ የሚጸለይ አምላክን የወለደች የእመቤታችን ምስጋና ይህ ነው።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል።
አዕጹቂሃ ካለ ኢይውዒ ባለ በቀና ነበር፣ ልማደ መጽሐፍ ነው። ነደ እሳት ሰፍሮባት ከነደ እሳት አጠገብ ከነደ እሳት ጋር ተዋሕዳ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያትን ዕፅ ድንግል ማርያም ትመስላለች። አንድም ዕፅ እንተ ርእያ ሙሴ ትመስል ማርያምሃ ድንግለ ይላል። በነደ እሳት ተከባ ነደ እሳት ሰፍሮባት ከነደ እሳት አጠገብ ከነደ እሳት ጋር ተዋሕዳ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያት ዕፅ ድንግል ማርያምን ትመስላለች።
ዘእንበለ ልብስ ተሠርዐ እምኔሃ ቃለ አብ።
የአብ አካላዊ ቃል ያለ መለወጥ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወኢያውዐያ እሳተ መለኮቱ ለድንግል።
ባሕርየ መለኮቱ ማኅተመ ድንግልናዋን አልለወጠምና ትመስል ዕፀ።
እምድኅረ ወለደቶ ድንግልናሃ ኢተረክበ።
ከወለደችው በኋላ ማኅተመ ድንግልናዋ አልተለወጠምና ትመስል ዕፀ።
ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው።
ሰው ቢሆን አምላክነቱ አልተለወጠምና ይመስል ነደ።
አምላክ ዘበአማን።
ኮነ ወልደ እጓለ እመሕያው አምላክ ዘበአማን፣ ሰው ቢሆን ፍጹም የባሕርይ አምላክ ነው። ዘበአማን አለ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና አምላክ ዘበአማን።
ነሥአ ወአድኀነነ።
ተወልዶ ሰው ሆኖ አዳነን።
ሰአሊ ለነ ቅድስት።
ነደ እሳት ከሚባል ልጅሽ ጽሚት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኚልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። አሜን በሉ።
ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሁላችን እናገንሻለን፣ እናከብርሻለን፣ በፍጹም ምስጋና እናመሰግንሻለን።
እስመ ሣህልኪ ይኩን ላዕለ ኵልነ።
ይቅርታሽ ለሁላችን ይደረግልናልና ኮነነ ተደርጎልናልና።
ትምክሕተ ኵልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስሕተ ዘቀዳሚ መርገም እንተ ኀደረት ወዘመዲነ በበሎስ ዘገብረት ብእሲት በበዓተ ዕፅ።
መጽሐፍ ምስጢር እንጂ ዘይቤ አይጠረቅቅምና ዘበእንቲአሃ ተስሕተ ብሎ እንተ ኀደረት አለ። መመኪያነቷን በቅጽል አመጣው። ሔዋን ዕፀ በለስን በልዓ እንደማለት ዕፀ በለስን በልታ ባደረገችው ዓመፅ በእኛ በዘመዶቻችን በአዳምና በሔዋን አድሮ ይኖር የነበረ መርገመ ሥጋ መርገመ ነፍስን በእሷ ያርቅልን፣ ከእሷ ያርቅልን ዘንድ ከእሷ አምላክን የወለደች ድንግል ማርያም የሁላችን መመኪያ ናት።
ሔዋን ምን አደረገች ትለኝ እንደሆነ በልዐት እምዕፅ ከዕፀ ሕይወት በላች፣ በቀኝ የተናገረውን አልፈጸመችውምና።
በእንተ ሔዋን ተዐጽወ ኆኅተ ገነት።
በሔዋን ምክንያት የገነት በር ተዘጋብን፣ ተዘጋብን። ወአዘዞሙ ለሱራፌል ወለኪሩቤል ከመ ይዕቀቡ ቅንዓተ ዕፀ ሕይወት ከመ ኢይብላዕ አዳም ተአሚኖ እንዲህ።
ወበእንተ ማርያም ድንግል ተዘረወ ለነ ዳግመ።
ዳግመኛ በድንግል ማርያም ምክንያት ተከፈተልን። ወአግኀሦ ለሱራፌል ዘያዐቅብ ቅንዓተ ዕፀ ሕይወት ከመ ያእትት እምኔሁ ኵናተ ዕፀ እንዲል። ዳግመ ያልተካከለ ዳግመ ነው። ቀድሞ ለገቡበት ኋላ የወጡበትን፣ አንድም የተካከለ ዳግመ ነው። ቀድሞ የገቡበትን ኋላም ለገቡበት ዳግመ አለ።
ከፈለነ ንብላዕ እምዕፀ ሕይወት።
ዳግመ ከፈለነ ነው። ዳግመኛም ከዕፀ ሕይወት እንበላ ዘንድ አደለን፣ አደለን። በገነት ሦስት እጽዋት አሉ። ጌታ አዳምን አንዱን ብላ ብሎታል፣ አንዱን አትብላ ብሎታል። አንዱን ብላ አትብላም አላለውም። ብላ ያለው ምግቡን ነው። አትብላ ያለው ዕፀ በለስን ነው። ብላም አትብላም ያላለው ዕፀ ሕይወትን ነው። አዳም ጌታ ብላ ያለውን በልቶ አትብላ ያለውን ጠብቆ ኖሮ ቢሆን ሺህ ሺህ ዘመን እየኖርን ከዕፀ ሕይወት እየበላን ጌታ ደስ ገነት መንግሥተ ሰማያት በገባን ነበርና ከፈለነ ንብላዕ እምዕፀ ሕይወት።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ።
እንዲህ ከሆነ ሳይተረጉም አይሄድምና ይኸው እኛን ስለወደደ ሰው ሆኖ ያዳነን የጌታችን የኢየሱስ ክርስቶስ ሥጋው ደሙ ነው።
አይ ልቡና።
ምን አእምሮ ነው!
ወአይ ነቢብ።
ምን አንደበት ነው!
ወአይ ሰሚዕ።
ምን ጆሮ ነው!
ዘይክል አእምሮ ዝንቱ ምስጢር መንክራት ለዘይትነበብ ላዕሌሃ።
ስለ እሷ ድንቅ ድንቅ ሆኖ የሚነገረውን ነገር ማወቅ የሚችል አእምሮ፣ መናገር መስማት የሚችል ጆሮ፣ መናገር የሚችል አንደበት እንደምን ያለ ነው!
እግዚአብሔር መፍቀሬ ሰብእ።
ሰው ወዳጅ እግዚአብሔር።
አሐዱ ውእቱ ባሕቲቱ ቃለ አብ።
የአብ አካላዊ ቃል ኀላፊ ማኅደር ያይደለ አንድ አካል አንድ ባሕርይ ነው።
ዘሀሎ እምቅድመ ዓለም።
ቅድመ ዓለም የነበረ።
በመለኮቱ እንበለ ሙስና።
ህልፈት ውላጤ የሌለበት።
እምአሐዱ አብ መጽአ ወተሰብአ እምወልድ ዋሕድ እምቅድስት እሙ።
ከአብ አንድነት ሳይለይ የቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
እምድኅረ ወለደቶ ኢማሰነ ድንግልናሃ።
ከወለደችው በኋላ ማኅተመ ድንግልናዋ አልተለወጠም።
ወበእንተዝ ግህደ ኮነት ከመ ወልደ አምላክ ይእቲ።
ማኅተመ ድንግልናዋ ስላልተለወጠ አምላክን የወለደች እንደሆነች ታወቀች፣ ተረዳች።
ኦ ዕሙቅ ጥበቡ ለእግዚአብሔር።
የእግዚአብሔር የጥበቡ ምልዓት ስፋት ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አእምሮ ይገባል።
ከርሥ ዘፈትሐ ለጢያት ለእለ ጻዕኑ ሕማም ወሐዘነ ልብ።
በሕማም ለኪ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅኒኪ እንዲል። በሕማም በጻዕር ትወልድ ዘንድ የፈረደባት ማኅፀን ነበረች።
ወኮነት ፈልፈለ ሕይወት።
ዛሬ ግን የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ሆነች። ወኀበ አርዌ ምድር ኪያሃ እንዞ በውዕዮ በሰሚዕ ወበኢሰሚዕ ወበኢያሕየዋ ቃል በውዕዮ በሰሚዕ እንዲል ነው። የፈረደባት ሔዋን የወለደችው እመቤታችን አይደለችምን እንዲሉ የሔዋን ባህሪ የእመቤታችን ባህሪ ነውና።
ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ።
በእኛ በዘመዶቻችን ይጠልቅ፣ ምን ይደንቅ! ኦ ወዮ! ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ስምዐ ኮነ መልአክ።
ወዘአሐቲ ሐሊበ በጊዕ ታጸግብ ለክልኤቲ ወራዙት እንዲል።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
ለዮሴፍ የታየው መልአክ ስለ እሷ ምስክር ሆነ፣ የእሷን ነገር መሰከረ።
እንዘ ይብል ከመዝ።
እንዲህ ብሎ።
እስመ ዘይትወለድ እምኔሃ መንፈስ ቅዱስ ቃለ እግዚአብሔር ውእቱ።
ከእሷ የሚወለደው የአብ አካላዊ ቃል በግብረ መንፈስ ቅዱስ ነው ብሎ ስለ የእሷን ነገር መሰከረ።
ተሰብአ ዘእንበለ ውዳቄ።
ያለመለወጥ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ወለደቶ ማርያም ምክዕቢተ ዝንቱ ፍሥሓ።
ምክዕቢተ ዝንቱ ፍሥሓ፣ ዕጽፍ ድርብ ያላት እመቤታችን አካላዊ ቃልን ወለደችው። ምክዕቢተ ዝንቱ ፍሥሓ፣ ዕጽፍ ድርብ ያላት አላት እመቤታችንን። ከዕለታት አንድ ቀን መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ደረሰች። ከዚችስ ከጊዜዋ ጊዜ ደርሼ ወጥቼ ወርጄ ባገለገልኳት ብላለች እንጂ እኔ በሆንኩ አላለችምና ከጊዜዋ መድረስ አንድ ደስታ፣ በዚያውም ላይ እሷ ሆና መገኘት ሌላ ደስታ ነውና፣ አንድም ለምክዕቢተ ዝንቱ ፍሥሓ፣ ለተድላ ደስታዋ ድርብ የሚሆን ጌታን ወለደችው። ለተድላ ደስታዋ ድርብ የሚሆን አለው ጌታን ሴቶች ልጅ ትወልዳላችሁ ሲባሉ ደስ ይላቸዋል። በዚያውም ላይ ወንድ ልጅ ትወልዳላችሁ ሲባሉ ደስ ይላቸዋል። በዚያውም ላይ አምላክን መውለድ እጅግ ደስ ያሰኛልና ለምክዕቢተ ዝንቱ ፍሥሓ።
ወይቤላ ትወልዲ ወልደ።
ስምዐ ኮነ መልአክ ወይቤሎ ወንድ ልጅ ትወልጃለሽ ብሎ።
ወይሰመይ አማኑኤል።
ስሙም አማኑኤል ይባላል።
ዘበትርጓሜሁ እግዚአብሔር ምስሌነ።
ይህን ቢተረጉሙት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ አንድ አካል አንድ ባሕርይ ከእኛ ጋር አንድ አካል አንድ ባሕርይ የሆነ ማለት ነው። ምነው መልአኩ የሚነግረው በዕብራይስጥ ቋንቋ፣ ወንጌላዊ የሚጽፍ በቋንቋው በዕብራይስጥ ነው። ለማን ይተረጉማል ቢሉ ይህስ ካህናቱ የሚያውቁት ሕዝቡ የማያውቁት እንደ ጥሬ ያለ አለ። ያን በወ በዘ በወ እያሞላ እያሞላ ይተረጉማል። በዘ ሲያሞላ ምንት ብከ ዘኢነሣእከ እምቃልከ ወምንት ብከ ዘኢኮነ ውሉደ ለከ ይላል፣ ውሉዶሙ ይላል። በወ ሲያሞላ ፍቅር ወሰላም ፍሥሓ ወሐሤት ይላል። አንድም ቅዱስ ቄርሎስ የንስጥሮስን ነገር ሲያስተምር አንተ ኅብረት ካልክ አማኑኤል ያለውን ንባብ እግዚአብሔር ምስሌነ ብሎ የተረጎመ ወንጌላዊ አበላ እሶኬ ይሰመይ ወንጌላዊ ዘይተረጉም ወንጌለ በኀቤሁ ብሎ ረድቶበታል። አንድም ወንጌላዊ ዮሐንስ የማቴዎስን ወንጌል ለሌላ ሰዎች ሲያስተምር አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ አንድ አካል አንድ ከእኛ ጋር አንድ አካል አንድ ባሕርይ የሆነ ማለት ነው ብሎ ተርጉሞላቸዋል። አንድም ወደ ሀገራችን የመጣ ሊቅ ተርጉሞታል። ንባቡ በዘ ትርጓሜው በኤላንሳን መጥቶልናል። አማኑኤልን የመሰለ የኤላንሳን ንባብ ቀርቶብናል።
ወዓዲ ይሰመይ ኢየሱስሃ።
ዳግመኛም ስሙ ኢየሱስ ይባላል ብሎ መልአኩ ምስክር ሆነ፣ መሰከረ።
ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ሕዝቡን በኃጢአት ከመጣው ፍዳ የሚያድናቸው፣ አንድም በቁሙ ከኃጢአት የሚያድናቸው ሰው ኢየሱስ ብሎ ስሙን ዘያድኅኖሙ ብሎ ትርጓሜው ኃይሉ ለስም ወፍካሬሁ አብጽሐ ቅዱስ መልአክ እንዲል።
ያድኅነነ በኃይሉ ወይስረይ ኃጢአተነ።
በከሃሊነቱ ይቅር ብሎ ኃጢአታችንን ያስተሰርይልን ዘንድ።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
ለዘላለሙ ክብር ምስጋና ይግባውና እኛን ለማዳን ሰው የሆነ ፍጹም የባሕርይ አምላክ እንደሆነ አወቅነው፣ ተረዳነው። ሶበሰ አምላክ ውእቱ ባሕቲቱ እምኢሐመ ሶበ ሰቀልዎ፣ ወሶበሰ ሰብእ ባሕቲቱ እምኢያድኀነ ካልአነ ሶበ ሰቀልዎ እንዲል።
ኦ ዝመንክር ምልእተ አምላክ እማርያም ቅድስት ድንግል።
ቅድስት ድንግል ከምትሆን ከእመቤታችን የአምላክ መወለድ ሌሎች ሴቶች የሚሰማቸውን ሳይሰማት እሱንም ሌሎች ሕፃናት የሚሰማቸውን ሳይሰማው ተወለደ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ሎቱ ሰገዱ ሰብአ ሰገል።
ለእሱ ሰብአ ሰገል ሰገዱለት።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና ብለው አምላክ መሆኑን ለማስረዳት ዕጣን አመጡለት።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ብለው ንጉሥ መሆኑን ለማስረዳት ወርቅ አመጡለት።
ወከርቤ ዘይትወሀብ ለሞቱ ማሕየዊ በእንቲአነ ተወክፈ በፈቃዱ።
ተወክፈ በፈቃዱ፣ ማሕየዊ ጌታ ስለኛ በፈቃዱ የሚሞተው ሞት አምሳያ የሆነ ከርቤን አመጡለት። አንድም ማሕየዊ ለሚሆን ሞቱ አምሳል መንገድ የሚሆን ከርቤን አመጡለት። ከርቤን አመጡለት። በእናቱ በወንጌል ወርቅ ይቀድማል ብለው ወርቅን ያስቀድማሉ። ወርቅ ገበሩለት። ወርቅ ገብርላቸው የነበሩ ነገሥታት ጥንቱን ፍጡራን ኋላም ኃላፊያን መዋትያን ናቸው። አንተ ግን ጥንቱን ያልተፈጠርክ ኋላም የማታልፍ ነህ ሲሉ ዕጣን ገበሩለት። ዕጣን እናት ናቸው የነበሩ ጣዖታት ጥንቱን ፍጡራን ኋላም ኃላፊያን ናቸው። አንተ ግን ጥንቱን ያልተፈጠርክ ኋላም የማታልፍ ነህ ሲሉ ከርቤ ገበሩለት። ምንም ጥንቱን ያልተፈጠርክ ኋላም የማታልፍ ብትሆን በፈቃድህ መራራ ሞትን ትቀበላለህ ሲሉ፣ አንድም ወርቅ ገበሩለት። ወርቅ ጽሩይ ነው፣ በአንተ ያመኑ አንተም ጽሩየ ባሕርይ ነህ ሲሉ፣ ዕጣን ገበሩለት። ዕጣን ግዑዝ ነው፣ አንተም ግዑዘ ባሕርይ ነህ ሲሉ፣ ከርቤ ገበሩለት። በዕለተ ዓርብ በቁሙ ትቀበለዋለህ ትቀምሰዋለህ ሲሉ፣ አንድም ወርቅ ገበሩለት። ወርቅ ጽሩይ ነው፣ በአንተ ያመኑ ምዕመናን ጽሩያነ ምግባር ወሃይማኖት ናቸው ሲሉ፣ ዕጣን ገበሩለት። ዕጣን ግዑዝ ነው፣ በአንተ ያመኑ ምዕመናን ግዑዛነ ምግባር ወሃይማኖት ናቸው ሲሉ፣ ከርቤ ገበሩለት። ከርቤ የተለያየውን አንድ ያደርጋል፣ የተሰበረውን ይጠግናል። አንተም ከነገደ መላእክት ተለይቶ ልጅነቱን አጥቶ ተለይቶ ይኖር የነበረ አዳምን አንድ ታደርገዋለህ ሲሉ፣ አንድም ወርቅ ገበሩለት። ወርቅ የሃይማኖት ምሳሌ ነው። ወርቅ በእሳት ካልተፈተነ ጽሩይነቱ ግቡዝነቱ አይታወቅም። ሃይማኖትም በመከራ ካልተፈተነ ዋጋ ማሰጠቱ አይታወቅምና ዕጣን የተስፋ፣ ዕጣን የተስፋ፣ ዕጣን ከሩቅ ሊሸት ተስፋም የሌለውን እንዳለ የራቀውን እንደቀረበ አድርጋ ታሳያለችና፣ ተስፋኒ ትሬስዮ ለዘኢሀሎ ከመ ዘሀሎ እንዲል ከርቤ ሃይማኖት፣ ተስፋ፣ ፍቅር የአንተ ገንዘቦች ናቸው ሲሉ፣ አንድም ወርቅ የሰማዕታት ከመ ወርቅ በእሳት ፈተኖሙ ለሰማዕት እንዲል ዕጣን የባሕታውያን፣ ዕጣን ከሩቅ ሊሸት ባሕታውያን በተስፋ ነዋሪዎች ናቸውና፣ ከርቤ የምዕመናን፣ ሰማዕታት ባሕታውያን ምዕመናን ያንተ ገንዘቦች ናቸው ሲሉ፣ አንድም ወርቅ የመላእክት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረት። ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኵሉ ብርክ እለ ውስተ ሰማይ ወእለ ውስተ ምድር ወዘታሕቴሃ ለምድር እንዲል።
አሐዱ ውእቱ ባሕቲቱ ኄር ወመፍቀሬ ሰብእ።
ኃላፊ ማኅደር ያይደለ ተቀዳሚ ተከታይ የሌለው ሰው ወዳጅ አንድ ነው።
ሰአሊ ለነ ቅድስት።
ኄር ወመፍቀሬ ሰብእ ከሚባል ልጅሽ ጽርዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ነሥአ አጽመ እምገቦሁ ለአዳም።
ከአዳም ጎን አንዲት አጥንት ነሣ፣ ዝ ነሢኦቱ። ይህ መንሣቱ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወበአቅቦ እምኔሁ ብእሲተ።
ከአዳም የነሣውን ሥጋ ሔዋንን የ15 ዓመት ቆንጆ አድርጎ ፈጠረ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወኵሎ ፍጥረተ እጓለ እመሕያው ድንግል ወተሰምየ አማኑኤል።
ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ አማኑኤል ተባለ። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ኦ ወዮ ምን ያለ ረቂቅ ነው! ለዚህ አክብሮ ይገባል። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ዘኢይክሉ ፈሊጦቶ እንዲል።
ወበእንተዝ ንስአል ኀቤሃ ኵሎ ጊዜ።
ስለዚህ ዘወትር ወደ እሷ እንለምን።
ከመ ታስተስሪ በእንቲአነ ኵሎ ጌጋየ።
ከልጇ ከወዳጇ ከኢየሱስ ክርስቶስ ዘንድ ኃጢአታችንን ታስተሰርይልን ዘንድ።
ኄርት ይእቲ በኀበ ኵሎሙ ቅዱሳን።
ዘወትርማ ሰለች የሌለ ትሩፍ የሆነ ኄርት ይእቲ በኀበ ኵሎሙ ቅዱሳን፣ በሁሉም በቅዱሳን ዘንድ ኄርት ይእቲ እመቤታችን ቸር ናት።
ወሊቃነ ጳጳሳት።
ቅዱሳን ያለውን ይተረጉማል። ወሊቃነ ጳጳሳት ዐስበ ስብከታችንን ታሰጠናለች ብለው ደጅ ለሚጸኗት ለሊቃነ ጳጳሳት ኄርት ይእቲ ቸር ናት።
እስመ አንሥአት ሎሙ ዘኪያሁ ይጸንሑ።
ዐስበ ጵጵስናችንን ይሰጠናል ብለው ደጅ የሚጸኑትን ጌታ ዐስበ ጵጵስናቸውን ለማሰጠት ወልዳላቸዋለችና ኄርት ይእቲ።
ወለነቢያትኒ።
ዐስበ ስብከታችንን ታሰጠናለች ብለው ደጅ ለሚጸኗት ለነቢያትም እመቤታችን ኄርት ይእቲ ቸር ናት።
አንሥአት ሎሙ ለዘበእንቲአሁ ተነበዩ።
ዐስበ ስብከታችንን ይሰጠናል ብለው ደጅ የሚጸኑትን ክርስቶስን ዐስበ ስብከታቸውን ለማሰጠት ወልዳላቸዋለችና ኄርት ይእቲ።
ወለሐዋርያትኒ።
ወለሐዋርያትኒ ዐስበ ስብከታችንን ታሰጠናለች ብለው ደጅ ለሚጸኗት ለሐዋርያትም እመቤታችን ኄርት ይእቲ ቸር ናት።
ወለገድሎሙ ዘሰበኩ በስሙ ውስተ ኵሉ አጽናፈ ዓለም።
ውስተ ኵሉ አጽናፈ ዓለም ዐስበ ስብከታችንን ይሰጠናል ብለው ውስተ ኵሉ ምድር ወፅአ ነገሮሙ፣ ውስተ አጽናፈ ዓለም በጽሐ ነቢቦሙ እንዲል ዞረው ያስተማሩለትን ጌታን ዐስበ ስብከታቸውን ለማሰጠት ወልዳላቸዋለችና።
ለሰማዕት ወለመሃይምናን።
ዐስበ ስብከታችንን፣ ዐስበ ተጋድሏችንን ታሰጠናለች ብለው ደጅ ለሚጸኗት ለጻድቃን ለሰማዕታትም እመቤታችን ኄርት ይእቲ ቸር ናት።
ወፅአ እምኔሃ ዘተጋደሉ በእንቲአሁ።
ዘተጋደሉ በእንቲአሁ ወፅአ እምኔሃ ነው። ዐስበ ተጋድሏችንን ይሰጠናል ብለው ስለ እሱ ሰማዕታት ከእሳት ከሚነድ እሳት ገብተው፣ ጻድቃን ፍትወታት እኩያት ኃጣውእን ታግሰው መከራ የሚቀበሉለትን ክርስቶስን ዐስበ ተጋድሏቸውን ለማሰጠት ወልዳላቸዋለችና።
ኢየሱስ ክርስቶስ ብዕለ ጸጋ ጥበቡ ዘኢይትዐወቅ።
ኢየሱስ ክርስቶስ ብዕለ ጸጋ የጥበቡ ምልአት ስፋት የማይመረመር፣ ጥበቡን እየሰፈረ የሚሰጥበት መስፈሪያው የማይታወቅ ኢየሱስ ክርስቶስ ከእሷ ተወለደ። አንድም ኃይሉ ለአብ ወጸጋ ለአሕዛብ ይለዋል። የጥበቡ መስፈሪያ የማይመረመር ኃይሉ ለአብ ወጸጋ ለአሕዛብ ይለዋል። በባሕርይ ክብሩ የከበረ እሱ ኢየሱስ ክርስቶስ ከእሷ ተወለደ። የባሕርይ ክብሩን በጸጋ ለሰው የሚያድለው ስለሆነ ወዘመለኮቱ ጸጋ ብዙኃ እንዲል፣ አንድም ብዕለ ጸጋ ጥበቡ በለጋስነቱ የከበረ ኢየሱስ ክርስቶስ ከእሷ ተወለደ። በለጋስነቱ የከበረ ነው ኢየሱስ ክርስቶስን ሥጋውን ቆርሶ ደሙን አፍስሶ ብሉኝ ጠጡኝ የሚል ከእሱ በቀር ሌላ የለምና ብዕለ ጸጋ ጥበቡ ይለዋል።
ንኅሥሥ ሣህሎ እስመ መጽአ ወአድኀነነ።
ሰው ሆኖ አድኖናልና የይቅርታውን ምልአት ስፋት እንሻ እንመርምር።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኚልን። አእምሮውን ጥበቡን በልቡናችን ሣህሉን አሳድሪብን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
የተናገረውን የማያስቀር የማያደርገውን የማይናገር እግዚአብሔር ለዳዊት በእውነት ማለ። ወኢይኔስሕም አለ፣ ከማለ የማይጸጸት። ሰው የሆነ እንደሆነ መጠጥ አስክሮኝ ሰው አመንግቦኝ ማልኩ ብሎ ይጸጸታልና ወኢይኔስሕ።
እስመ እምፍሬ ከርሥከ አነግሥ ዲበ መንበርከ።
ከአብራክህ የወጣውን በዙፋንህ ላይ አነግሠዋለሁ ለሰሎሞን አይደለምን ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና። ከዚያ ነቢየ ያነሥእ ለክሙ እግዚአብሔር እምአኀዊክሙ ዘከማየ ወሎቱ ስምዕዎ ብሎ የተነገረ ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ ነውና። ዳዊት ሰሎሞን፣ ጌታ ሰሎሞንን በምን ይመስለዋል ቢሉ ሰሎሞን በግዘት በጸጋ የነገሠላቸውን ጌታ በርቀት በባሕርይ ነግሦባቸዋልና። አንዱ ጌታ ዲበ ስብሐቱ መባሉ በሥጋ ዳዊት በክበበ ትስብእት ነውና። ስምዒ ወለትየ ወአጽምዒ ብሎ በዙፋን አድርጎ በሰጠው በምዕመን ላይ ነውና። ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዲል።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ጻድቅ ዳዊት ክርስቶስ በሥጋ ከእሱ እንዲወለድ ባመነ ጊዜ ተወክፎ ወሰብአ ቢልኮ እንዲል።
ፈቀደ ይኅሥሥ ወይርከብ ማኅደሮ ለእግዚአብሔር ቃል።
የአብ አካላዊ ቃል ማደሪያውን ያገኝ ዘንድ ግብር ሊገባ ወደደ።
ወፈጸመ ሠርከ በዐቢይ ትጋህ።
በዐቢይ ትጋህ ግብር ሊገባ ወደደ፣ ግብር ገባ።
ወእምዝ ጸርሐ በመንፈስ ወይቤ።
ከዚህ በኋላ ትንቢትን በሚያስፈጽም ሥጋዌን በሚገልጽ ነገር በመንፈስ ቅዱስ አሰምቶ ተናገረ።
ናሁ ሰማዕናሁ በኤፍራታ።
እነሆ በኤፍራታ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው ብሎ አሰምቶ ተናገረ።
ወማኅደሮ ለአምላከ ያዕቆብ እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
ይትወለድ ውስቴታ በሥጋ ለመድኃኒተ ለማዳን በሥጋ ይወለድባት ዘንድ የያዕቆብ ፈጣሪ የመረጣት ማደሪያው ትሆን ዘንድ የመረጣት ይህች ቤተልሔም ናት ብሎ አሰምቶ ተናገረ። ይህስ እንደምን ነው ቢሉ ዳዊት አክሊልና ጥንጊያው ሲሆን ድል አድርጎ ከዛግባ ደብረ ጽዮንን አቅንቶ ከዝግባ ከጽድቅ ዋንዛ በተሠራ ቤት ተቀምጦ ሳለ ነቢዩ ናታን ዳዊት ጠላት ጠፍቶለታል፣ ደስ ብሎት ይሆናል፣ ጠይቄው ልምጣ ብሎ ሄደ። ቢሄድ አዝኖ ተክዞ አገኘው። እኔ ጠላት ጠፍቶልሃል ደስ ብሎሃል ብዬ ልጠይቅ ብመጣ ምን ሆነህ አዝነሃል ተክዘሃል አለው። አይ እኔ አላዝን ማን ይዘን? እኔ በዋንዛ በዝግባ በጽድ በተሠራ ቤት ተቀምጬ ታቦተ ጽዮን ሙሴ ባሰራው አሮጌ ድንኳን ተቀምጣ እኔ አላዘንኩ ማን ይዘን አለው። ጠላት እንደው ጠፍቶልሃል፣ አታሰራም፣ ቤተ መቅደሱን አታሰራም፣ አትሰራም አለው። ፍቀድልኝ አለው። ነቢዩ ናታን መቼም እግዚአብሔር የዳዊትን ነገር አይጠላውም ብሎ ፈቅጄልሃለሁ ስራ አለው። አይ ይህስ አንተ እንዳልከው የሚባል አይደለም፣ እግዚአብሔር ይቅር ብለው ዋዕየ ፀሐይ እንደ በረዶ ከምታወርድ፣ ቁረ ሌሊት እንደ ሰርዶ ከምታፈላ ዛፍ ስር ቀኖና ገቡ ይላል። ቀኖና ገቡ። ቀኖና ገቡ። ከዚህ በኋላ ለነቢዩ ናታን የቤተ መቅደስ ነገር ተገልጾለት አኮ አንተ ዘተሐንጽ ቤተ ለስብሐትየ አላ ዘይወፅእ እምሐቌከ ውእቱ የሐንጽ ቤተ ለስብሐትየ ብሏል። ለዳዊት የበለጠው ደገኛው የሥጋዌ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ በኤፍራታ ብሏል። ለመንፈስ ቅዱስ ጥቂት ነገር ሲሹ ብዙ ነገር መግለጽ ልማድ ነው። ዳንኤል ጥቂት ነገር ሲሻ ግብር ቢገባ አሃ መቅደስ ትትሐነጽ እስከ ክርስቶስ ንጉሥ ወእምዝ ትትመዘበር ብሏል። ዕዝራም የእንጨቱን ነገር ሲሻ ግብር ቢገባ ደገኛው የሥጋዌ ነገር ተገልጾለት አንበሳ ወፅአ እምገዳሙ ውእቱኬ ወርቅ ዘራማ ብሏል። የመንግሥተ ሰማያት ነገር ተገልጾለት እስከ ማእዜኑ ዝንቱ ዐቢይ ብሏልና እንዲህ አለ።
ካዕበ ይቤላ ካልእ እምነቢያት።
ካዕበ ለሮዳሙ ከነቢያት አንዱ እንዲህ አለ።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ አታንሽም። እስመ እምኔኪ።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝበ እስራኤል።
እስራኤል ዘሥጋን የሚጠብቅ ንጉሥ ባንቺ ይነግሣልና። ነቢዩ ሚልክያስ ነው። ይህ ስደት ነቢዩ ሚልክያስ ነው። ልጆች ላይ ሲያስተምር ሰንብቶ ሲመሽ ወደ ማታ ቤተልሔም ደረሰ። ቢደርስ ቋያ በቅሎባት፣ እንስሳት አራዊት ሰልጥነውባት ፈት ብሎ አይቶ፣ አንቺ ቤተልሔም እንዲህ ፈት እንደሆንሽ፣ ቋያ እንደበቀለብሽ፣ እንስሳት አራዊት እንደሰለጠኑብሽ አትቀሪም። ንጉሥ ይነግሥብሻል፣ ድንኳን ይተከልብሻል፣ የነጋሪት ድምፅ ይሰማብሻል፣ አሕዛብ ይገብሩብሻል፣ እስራኤል ደጅ ይጸኑብሻል ብሎ ትንቢት ተናግሮ ሄዷል። ይኸውም አልቀረ፣ ለጊዜው ዘሩባቤል ነግሶባት ይህ ሁሉ ተደርጎባታል። ድንኳን ተተክሎባታል፣ የነጋሪት ድምፅ ተሰምቶባታል፣ አሕዛብ ገብረውባታል፣ እስራኤል ደጅ ጸንተውባታል እና አንድም ወአንቲኒ።
ኦ ስእነ
ወአንቲኒ፣ ወአንቲኒ ቤተልሔም ምድረ ኤፍራታ።
ወአንቲኒ ቤተልሔም ምድረ ኤፍራታ።
አንድም የኤፍራታ ጻሕፍት የምትሆኚ አንቺ ቤተልሔም ኢትቴሐቲ እምነገሥተ ይሁዳ፣ ከይሁዳ ነገሥታት ብትበልጪ፣ ከይሁዳ ነገሥታት ከሚነግሡባቸው አንዱ ብትበልጪ እንጂ አታንሽም። እስመ እምኔኪ።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝበ እስራኤል።
እስራኤል ዘነፍስን የሚጠብቅ ንጉሥ ክርስቶስ በአንቺ ይወለዳልና። ዘሩባቤል እንደነገሠባት ጌታ ተወልዶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። የነጋሪት ድምፅ እንደተሰማባት ቅዳሴ መላእክት ተሰምቶባታል። አሕዛብ እንደገበሩባት ሰብአ ሰገል ገብረውባታል። እስራኤል ደጅ እንደጸኑባት 99ኙ ነገደ መላእክት ደጅ ጸንተውባታል እና አንድም ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ የኤፍራታ ልጅ የምትሆኚ ቤተ ርስት እመቤታችን ከይሁዳ ነገሥታት ብትበልጪ እንጂ አታንሽም፣ አታንሽም። እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝበ እስራኤል። እስራኤል ዘነፍስን የሚጠብቅ ንጉሥ ክርስቶስ በአንቺ ይወለዳልና ይላል ነቢዩ፣ ተወልዷልና ይላል ወንጌላዊ።
ኦ ስእነ ነገር እሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ።
ስለ ክርስቶስ እንዳንድ ቃል ተናጋሪ እንዳንድ ልብ መካሪ ሆነው የተናገሩት ይህ ነገር ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ፣ ኦ ወዮ ያለ ረቂቅ ነው። ለዚህ አንክሮ ይገባል። አንድም ለእሉ እንዳንድ ቃል ተናጋሪ እንዳንድ ልብ መካሪ ሆነው ስለ ክርስቶስ ለተናገሩ ለዳዊትና ለሚክያስ አንክሮ ይገባል። አንድም ኦ ለዘአስተናገረ፣ ዳዊትንና ሚክያስን ላናገረ ለመንፈስ ቅዱስ አንክሮ ይገባል።
ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም።
ከዛሬ ጀምሮ እስከ ዘላለም ድረስ ከአብ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ክብር ምስጋና ይገባዋል።
ሰአሊ ለነ ቅድስት።
ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ክብር ምስጋና ከተገባው ልጅሽ ጽንዕት በድንግልና ስውር በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ዳዊት ዘነግሠ ለእስራኤል።
ለበጎ ነውና ለ አለ፣ ለክፉ ቢሆን በ ይል ነበረ። ወያነግሥ ብእሴ ወፍትወ በእንተ እከየ ሕዝቡ እንዲል ለእስራኤል ዘሥጋ የነገሠ ዳዊት።
አመ ይትነሥኡ ላዕሌሁ ዕልዋን።
አመ ይትነሥኡ አመ ተንሥኡ ሲል ነው መጽሐፍ። ኃላፊያትን መጻእያት፣ መጻእያትን ኃላፊያት አድርጎ መናገር ልማዱ ነው። አመ ይወፅኡ እስራኤል እምግብፅ አመ ይትበሀሉ ለሰይጣን ወአመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ ለዓለመ ያለ ነው። ኢሎፍላውያን በጠላትነት በተነሱበት ወራት
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከቤተልሔም ውሃ ሊጠጣ፣ ምንጭ ውሃ ሊጠጣ ወደደ። የብፅብፅ አነጋገር ነው። ይህ ስደት ነቢዩ ዳዊት ታመመ፣ ታመመ፣ ታመመ። ሲታመም ዘመዶቹ ጥቅስ አውጥተውታል ይላል። ይህንን ኢሎፍላውያን ሰምተው ቤተልሔምን ጥግ አድርገው ሰፈሩ። ወይኔ ዳዊት፣ ወይኔ ዳዊት፣ ድሮ ታመምኩና የጠላት መንጋሳቀሻ ሆንኩኝ ብሎ የብፅብፅ አነጋገር። አንድም ይስተይ ማየ እምዐዘቅተ ቤተልሔም፣ ከቤተልሔም ውሃ ሊጠጣ ወደደ። ያለበት ቦታ ውሃ የኩሬ ውሃ ነው። የቤተልሔም ውሃ ግን የምንጭ ነው። ከኩሬ ውሃ ይልቅ የምንጭ ውሃ ይቀላልና ከቤተልሔም ውሃ ሊጠጣ ወደደ። አንድም ማየ ሕይወትነት ያላት ናትና እንደ ልደታ ውሃ ይላል። ማየ ሕይወትነት ያላት ናትና። አንድም ያደገባት ሀገር ያደገባት ናትና ያደጉበት ሀገር ውሃ ትዝ ትዝ ይላልና። አንድም የኃያላኑን ልቡና ለመፈተን ይላል። የኃያላኑን ልቡና ለመፈተን።
ፍጡነ ተንሥኡ መላእክተ ሐራሁ።
የጦር አበጋዞች አቤኖን፣ ኢያቡስቴ፣ ዮልያና ይባላሉ። ይህንን ሰምተው የማን ጌታ ውሃ እያለ በውሃ ጥሙ ይሞታል ብለው በአጭር ታጥቀው ዘንገራቸውን ለቀው ራዋታቸውን ጭነው ፈጥነው ተነሱ።
ወተቃተሉ በውስተ ትዕይንተ ሞዓብ።
ከአላውያን ጋር ተዋጉ። አሁን ተዋግተው አይደለም። ሲመጡ አይቷቸው እኒህ እነማን ናቸው ብለው ጠየቁ። የዳዊት አርበኞች አቤኖን፣ ኢያቡስቴ፣ ዮልያና ናቸው አሏቸው። እነሱስ ሳይለወጡ አይለውጡም ብለዋቸው የወርቅ በር ለቀውላቸው አልፈዋልና እንዲህ አለ።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ያን ሊጠጣ የወደደውን ውሃ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ አጥለዉ ወመተዉ ነፍሶሙ ለቀትል በእንቲአሁ።
ያው ጻድቅ ዳዊትም ስለ አቤኖን፣ ኢያቡስቴ፣ ዮልያና ስለ እሱ ሰውነታቸውን ለሕማም ለሞት አሳልፈው እንደሰጡ ባየ ጊዜ
ከዐወ ውእተ ማየ።
የእናንተን ደም መጠጣት አይደለምን ብሎ ያመጡለትን ውሃ አፈሰሰው።
ወኢሰትየ እምኔሁ።
ከማድጋውስ እንኳን አልጠጣም።
ወእምዝ ተወልቆ ሎቱ ጽድቅ እስከ ለዓለም።
ከዚህ በኋላ ለዘላለሙ ጽድቅ ሆኖ ተቆጠረለት። ጽድቅ ከጽድቅ ገብቶ ተቆጠረለት። የወደዱትን ነገር ስለ እግዚአብሔር ብሎ መተው ጽድቅ ይቆጠራልና። ይህስ በእኛ ዘመን ተደርጓል። በገዳመ አስቄጥስ ይላል። በገዳመ አስቄጥስ የገዳማውያኑ ምግብ እንኩርኩሪት ነው። ይኸውም የሚጋገር ከዓመት ሁለት ጊዜ ነው። ከአኀው አንዱ ታመመ ይላል። ታመመ። ቀርበው ምን ያስፈልግሃል? ምን ትሻለህ አሉት። ትኩስ እንጀራ፣ ትኩስ ወጥ ባገኝ እበላ እመገብ ነበር አላቸው። ከአኀው አንዱ ይህንን ሲል ሰምቶ የማን ወንድም ትኩስ እንጀራ ትኩስ ወጥ እያለ ይሞታል ብሎ በአጭር ታጥቆ መቋሚያውን ነጥቆ ገጸ አንስት የሚታይ ያን ያህል መንገድ ተጉዞ በመካከሉ በርበሬ የሚባል አለ። ያንን አልፎ አምጥቶለታል። በታምራት በትኩሱ ትኩሱ በትኩሱ ደርሶለታል ይላል። ይዞ መጥቶ ወንድሜ የፈለግከውን ይዤልህ መጥቻለሁ፣ ተነስ ብላ አለው። አይ ገጸ አንስት አይተህ ባታውቅ አንተ ገጸ አንስት አይተህ ንቀት ቢያገኝህ ዕዳው የኔ አልነበረብህም አልበላም አይሆንም አለው። ከዚያ የተሰበሰበው አኀው እሱ ደክሞ አምጥቶ ካልተመገብክለትማ መቼ ዋጋ ያገኛል? ቅመስለት፣ ቅመስለት ብለው እሱስ ተገልግሎ ቀምሷል። እምቢታንና እምቢታን ሲያነጻጽር እንዲህ አለ እንጂ ዳዊት። አንድም ዳዊት።
ዳዊት ዘነፍሰ ለእስራኤል።
ዳዊት ዘነግሠ ለእስራኤል፣ አንድም ዳዊት ዘነግሠ ለእስራኤል፣ በእስራኤል ዘነፍስ የነገሠ አዳም።
አመ ይትነሥኡ ላዕሌሁ በረዓት።
ፍቶታት ኩሬያት አጣው በሰለጠኑበት ወራት።
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከማየ ገቦ ሊጠጣ ወደደ። ምነው ማየ ገቦንማ እንጠጣዋለን እንጂ እንጠመቅበታለን እንጂ እንጠጣዋለን፣ የምንጠጣውማ ደመ ገቦ አይደለም ቢሉ ነቅ ያገናኛቸዋልና።
ፍጡነ ተንሥኡ መላእክተ ሐራሁ።
የልዑሉ አበጋዞች ሃይማኖት፣ ፍቅር፣ ተስፋ ፈጥነው ሰለጠኑለት።
ወተቃተሉ በውስተ ትዕይንተ
ዳዊት ብለው ጣዕመ ዓለምን እንደናቁ፣ ዳዊት ጣዕመ ማይን እንደናቁ ጻድቃን ሰማዕታትም ጣዕመ ዓለምን ናቁ አለ። ሹመቱን፣ ሽልማቱን፣ ግምጃውን፣ አውራጃውን ናቁ።
ወከዐዉ ደሞሙ በእንተ እግዚአብሔር።
በእንተ እግዚአብሔር አሚሮ ኢያቡስቴ ዮልያና ስለ ዳዊት ብለው ደማቸውን እንዳፈሰሱ፣ ዳዊት ውሃውን እንዳፈሰሰ ሰማዕታት ከተሳለ ስለት ከነደደ እሳት ገብተው ደማቸውን ስለ መንግሥተ ሰማያት ደማቸውን አፈሰሱ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
አሚሮ ኢያቡስቴ ዮልያና፣ ስለ ዳዊት መከራውን እንደታገሱ፣ ዳዊት ጽምአ ማይን እንደታገሰ ሰማዕታት ከተሳለ ስለት ከነደደ እሳት ገብተው፣ ጻድቃን ፍትወታት እኩያት ኃጣውእ ታግሰው ስለ መንግሥተ ሰማያት ብለው ታገሱ።
ተሣሃለነ በከመ ዕበየ ሣህልከ።
ተሣሃለነ በከመ ዕበየ ሣህልከ። እንደ ሰማዕታት ከተሳለ ስለት ከነደደ እሳት ገብቶ እንደ ጻድቃን ፍትወታት እኩያት ኃጣውእ ታግሶ መከራ መቀበል አይቻለንምና እንደ ይቅርታው እንደ ቸርነቱ ብዛት ይቅር በለን።
ሰአሊ ለነ ቅድስት።
እንደ ይቅርታው እንደ ቸርነቱ ብዛት ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አሐዱ ዘእምቅድስት ሥላሴ ለሕይወት ትሕትናነ። አጽነነ ሰማየ ሰማያት መጽአ ወኀደረ ውስተ ከርሠ ድንግል።
ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱስ አንዱ መንጸፈ እመቤታችንን በእግረ አጋንንት መንቀጥቀጣችንን አይቶ ልዑል ባሕርዩን ዝቅ አድርጎ ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ። አንድም ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱሳን አንዱ መንጸፈ እመቤታችንን በእግረ አጋንንት መንቀጥቀጣችንን አይቶ ልዑል ባሕርዩን ዝቅ አድርጎ ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ወኮነ።
ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ።
ከብቻዋ ከኃጢአት በስተቀር እንደኛ ሰው ሆነ።
ወተወልደ በቤተልሔም በከመ ሰበኩ ነቢያት።
ነቢያት ይወልዳል ይወለዳል ብለው ትንቢት እንደተናገሩ በቤተልሔም ተወለደ።
አድኀነነ ወቤዘወነ።
በነፍስ በሥጋ በውስጥ በአፍአ ፈጽሞ አዳነን።
ወረሰየነ ሕዝበ ዚአሁ።
ወገኖቹ አደረገን አለ። ርቀን የነበር አቀረበን፣ ተጣልተን የነበር አስታረቀን። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ እንዲል።
ሰአሊ ለነ ቅድስት።
ወገኖቹ ካደረገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕት ማለት ሌሎች ሴቶች ቢጸኑ እስከ ጊዜው ነው እንጂ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሌሎች ሴቶች ቢነጹ ከገቢር ከነቢብ ነው እንጂ ከሐልዮ አይነጹም። እሷ ግን ከገቢር ከነቢብ ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርት ማለት ሌሎች ሴቶችን የምናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ጳጳሳት፣ ኤጲስቆጶሳትን፣ ቀሳውስት፣ ዲያቆናትን፣ ነገሥታት፣ መኳንንትን ወለዱልን ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩ ማለት ሁለቱን መስተጻምራን እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ የምትገኝ ከእሷ በቀር ሌላ ሴት የለችምና። ዓይኗ ነው ያሉ እንደሆነ አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን የዕለቱ ልመና ኖሮባት አይደለም፣ በቀደመ ልመናዋ ታስባለች እንጂ። የዕለቱ ልመናስ እንኳን በእሷ በሌሎች ጻድቃን ሰማዕታትም የለባቸውም። ጻድቃንኒ የነክሩ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህን ተናግሮ ሲፈጽም በያዘችው መስቀል ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ክብሩ ወጣ። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊአሃ መላእክት በዐቢይ ስብሐት እንዲል።
ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስ ቆጶስ ዘሀገረ ብህንሳ። ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስሌነ ለዓለመ ዓለም አሜን።
ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ሕርያቆስ፣ ሕርያቆስ ማለት እግዚእ ዘኀረዮ ማለት ነው። አንድም ፀሐይ ማለት ነው። አብ ፀሐይ፣ ወልድ ፀሐይ፣ ወመንፈስ ቅዱስ ፀሐይ እያለ ይጽፋልና፣ አንድም ብርሃን ማለት ነው። አሰርጎሃ እምብርሃን ለመንበረ ማርቆስ ወንጌላዊ እንዲል፣ አንድም ልዑል ማለት ነው። ወአምጽኡ ማሬ ዘሬዎስ እንዲል፣ አንድም ሕርያቆስ ማለት ንብ ማለት ነው። ንብ የማይቀስመው አበባ የለም፣ እሱም የማይጠቅሰው ጥቅስ የለምና። አይ ሊቅ ከሆነስ የማይጠቅስ የለም ብሎ ማን እንደ አባ ሕርያቆስ፣ ማን እንደሱ የምስጢረ ሥላሴን ነገር አምልቶ አስፍቶ ጽፏልና። ጥንተ ነገሩ እንደምን ነው ቢሉ ሐዋርያት በጥንተ ስብከት የተማረ ግብረ ገብ የሆነ ይሾም ብለዋል። አይ ሁለቱንማ አስተባብሮ የያዘ ከወዴት ይገኛል ብለው የተማረ ከሆነ ግብረ ገብ ባይሆን ይሾም፣ በትምህርቱ ተጠራጥሮ መናፍቃንን ይረታል። ትምህርቱን ውሎ አድሮ ስራውን ውሎ አድሮ ይሰራዋል ሲሉ፣ አንድም ግብረ ገብ ከሆነ ያልተማረ ቢሆን ይሾም፣ ትምህርቱን ውሎ አድሮ ይማረዋል፣ በትሩፋቱ ሁሉን ያጸድቃልና ብለዋል። ይህም አባ ሕርያቆስ ያልተማረ ግብረ ገብ ነበርና በብህንሳ በእልፍ መነኮሳት በሁለት እልፍ መነኮሳያት ላይ ተሹሟል። ይህች ብህንሳ በየጊዜው ስመ ተቃልሶ አግኝቷታል። ቀድማ አርጋዲያ ተብላለች፣ ኋላ መኑፍ፣ ኋላ ብህንሳ ተብላለች። የሴትና የወንድ ገዳም ያልተለየባት እንደ ዘጌ እንደ ቆራጣ ይላሉ። በሀገራቸው በብዙ በብዙ መሾም ልማድ ነው። አባ ሆር፣ አባ ዮስጦስ በሺ በሺ፣ አባ አሞን በ3000፣ አባ ጳኩሚስ በ6000፣ አባ ሰራቢዮን በእልፍ ተሹሞ እንደነበር። ይህ አባ ሕርያቆስ ያልተማረ ግን ግብረ ገብ ነበርና ሥርዓት ያጸናባቸዋል። በዚህ ይጠሉታል። ያልተማረ ነበርና ይንቁታል። በምን ምክንያት እንሻረው እያሉ ሲመኙ ይኖራሉ። ከዕለታት አንድ ቀን ቀድስ አቁምልን በለው ብለው ሂደው አባታችን ቀድስ አቁምልን አሉት። አይ አይቻለኝም፣ አይሆንልኝም አላቸው። የሰው ሹመት ብዙ አይቻለኝም ይባላል፣ ሹመቱን መልቀቅ ነዋ አሉት። ከዕለታት አንድ ቀን ሊቀድስ ገብቶ ጓዙን አድርሶ ከፍሬ ቅዳሴ ሲደርስ ከሐዋርያት ቅዳሴ ክፉን ሸካራውን ማንን አውጥተን እንስጠው እያሉ ሲያስቡ የእሱ የአባ ሕርያቆስ ተምኔቱ እንደ ቅዱስ ኤፍሬም የእመቤቴ ምስጋናዋ እንደ ሰማይ ከዋክብት እንደ ምድር አሸዋ በዝቶልኝ እንደ ልብስ ተጎናጽፌው እንደ ምግብ ተመግቤው እያለ ሲመኝ ይኖራል። መንፈስ ቅዱስም የተመኙትን መግለጽ ልማዱ ነውና መንፈስ ቅዱስ ገልጾለት ጎሥዐ ልብየ ቃለ ሠናየ ብሎ ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ እስከሚለው ድረስ ሰተት አድርጎ አድርሶታል። በዚህም አድንቀውበታል፣ አድንቀውበታል፣ አድንቀውበታል። አድንቀውበታል። ተረኩ ሲያደርግ እንዲህ ያለ ምስጢር መነገር መንፈስ ቅዱስ ገልጾለት እንጂ ነው ብለዋል። የሚጠሉት የነገሩት ቀለም አከናውኖ መናገር የማይችል ምን ይቀባጥራል ብለዋል። የሚያከብሩት የሚወዱት ከእንግዲህ ከተናገረ ዝም ብሎ ይቀራል፣ ጽፈን አጥፈን ማኅደር ሰፍተን እናኑረው ብለዋል። የሚጠሉት ማንም ሩቅ ብእሲ የለፈለፈውን ጻፉ ይሉናል ብለዋል። ምን ነው በሀገራችን ልማድ ያለ አይደለምን ይሏቸዋል። በሀገራቸው እንግዳ ድርሰት፣ አዲስ ድርሰት የተደረሰ እንደሆነ ጽፈው አጥፈው ማኅደር ሰፍተው ያኖሩታል። ይህንንም አዲስ ድርሰት የተደረሰ እንደሆነ ጽፈው ከባሕር ይጥሉታል። ከባሕር ይጥሉታል። ከባሕር ደህና የወጣ እንደሆነ ከእሳት ይጥሉታል። ከእሳት ደህና ከወጣ ከድውይ ያድኑታል። ድውይ ከፈወሰ ጽፈው አቅፈው ማኅደር ሰፍተው ያኖሩታል። ይህንንም ቅዳሴ ማርያም ጽፈው ከባሕር ጣሉት፣ ከባሕር ደህና ወጣ፣ ከእሳት ጣሉት፣ ከእሳትም ደህና ወጣ፣ ከድውይ ላይ ቢያደርጉት ድውይ ፈወሰ። ይልቁንም ይህስ ተላልፎ ሙት አስነስቶላቸዋል ይላል። ከዚህ በኋላ ቅዳሴው 13 ነበረ። 14ኛ አድርገው ጽፈው አቅፈው ማኅደር ሰፍተው 14ኛ አድርገው ጠርዘውታል ይላል። ጠርዘውታል። እሱስ ገብቶ ማንን ሊቀድስ ኖሯል ቢሉ ከቅዳሴ ሐዋርያት በስተቀር ሌላ አያውቅም ነበርና ቅዳሴ ሐዋርያትን ይቀድስ ነበር። አይ ይህስ ምን ቢቸግር ተበድሮ ጋሬጣ እንዲሉ በእመቤታችን ዕለትማ ቅዳሴ ሐዋርያትን አይቀድስም ብሎ ምንም ባይፈጽመው እምድንግል ተወሊዶ መጽአ ከመ ፈቃደከ ይፈጽም የሚል ነውና ቅዳሴ እግዚእ ይቀድስ ነበረ። ቅዳሴ እግዚእ ይቀድስ ነበር። ይህንን የቀደሰበት ዕለትስ ቀኑ ታውቋል ቢሉ ከእመቤታችን ከ33ቱ በዓላት በአንዱ ነው ይላል። አንድ ባሕታዊ እመቤታችንን ጠይቋታል። ዮሐንስ ነው ይላሉ። እመቤቴ ከበዓላቶችሽ ሁሉ ማንን ትወጃለሽ ብሎ ጠይቋታል። እመቤታችንም መውደድስ ሁሉንም በዓላቶችን እወዳለሁ፣ ይልቁንም ልደቴን፣ በዓቴን፣ አስተርእዮን፣ ቁስቋምን፣ ፍልሰታን በሀገራችን ነው እንጂ በሀገራቸው 21 ነው ብሎ ቁስቋም፣ ይልቁንም ልደቴን እወዳለሁ ብላለች። ልደቴን እወዳለሁ ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የወጣሁበት ስትል፣ አንድም እናት አባቴ ልጅ አጥተው አዝነው ይኖሩ ነበረ። እኔ ተወልጄላቸው ደስ ብሏቸዋል። የእነሱ ተድላ ደስታ የእኔም ተድላ ደስታ ነውና ስትል ልደቴን ብላለች። ከእመቤታችን ከ33ቱ በዓላት በአንዱ ያው በልደት ነው ማለት ነው። ልደቴን ከባሕር ወዲህ ማን አምጥቶልናል ቢሉ፣ አሃ ከባሕር ወዲህስ ማን አምጥቶልናል ቢሉ፣ ቅዱስ ያሬድ ማይ ኪራም ማይ ጣምር በምትባል ቦታ ተቀምጦ ሳለ እመቤታችን አባ ሕርያቆስ እንደምንሳ፣ ቅዱስ ኤፍሬምም ከሶርያ ከቂሳርያ እንዲሁ በደመና ጥቅስ አምጥታ አንተ ውዳሴ አንተ ቅዳሴ እየነገራችሁ በዜማ ያድርሰው ብለው 14ቱን ቅዳሴ በዜማ አድርሶታል። በማን ጀምሯል ብሎ በቅዳሴ ማርያም። ሕይወቱ ቢታወቅ ስራይ በቅዳሴ ማርያም ይበዛል። አሃ ከተከዜ ወዲህስ ማን አምጥቶልናል ቢሉ ሳሙኤል ዘዋልድባ ዘእምገበዘ አክሱም ዘእምትውልደ ጌዴዎን ይለዋል። እሱ አምጥቶልናል። በዚህም ተጠቅሞበታል ይላል። በቅዳሴ ማርያም ተጠቅሞበታል። ይህንን ቅዳሴ ማርያም እየደገመ ሲሄድ 3 ክንድ ከስንዝር ከመሬት ለቆ ይታይ ነበር ይላል። ከዕለታት አንድ ቀን ይህንን ጸልዮ ውሃው ቢባርከው ጻዳ ኅብስት በሁለት ቆርቦ ደቀ መዛሙርቱን አቁርቧቸዋል። ሶበ አቅረቦ ለማይ በቅዳሴኪ እንዘ ይጼሊ ረሰዮ ኅብስተ ጽጌ ሃይማኖት ሳሙኤል ዘሐቅዋሊ ምሕረተ ወፍትሐ በተአምርኪ ትህሊ ስረዪ ኃጢአትየ ወበጸርየ አቅልሊ እስመ ኵሎ ገቢረ ማርያም ትክሊ እንዳለ ደራሲ። በዚህም ቃል ኪዳን ሰጥተዋለች። ልጆች ቅዳሴ ከውዳሴ፣ ውዳሴ ከቅዳሴ አይለዩብኝ፣ አንተ ከገባህበት ውሳጤ ቁጥር ላይ አገባቸዋለሁ ብላ ቃል ኪዳን ገብታለታለች። ይኸው ቢታወቅ ዛሬ በዋልድባ የሳሙኤል ልጅ ከሆነ ያጠና በቃሉ ያላጠና ከመጽሐፉ ላይ ጽፎ ይህንን ሳይደግም የሚውል የለም። ይህም ቃል ኪዳን ለሚደግም ሁሉ ነው እንጂ ለእሱ ብቻ አይደለም። ታሪክ እስከዚህ ድረስ ነው። ዋርድሮች ግን ይጨምራሉ። ሁለቱን መዋዕል ሰጠችው ይላሉ። ጽጌ ሃይማኖት ሳሙኤል እንዘ ይጼሊ በቅዳሴሃ እግዝእትነ ማርያም እኂዛ በእዴሃ ወሀበቶ ክልኤተ አምኃ፣ ወርቅ ዕጣን ሰጥተዋለች ይላሉ። እግዝእትነ ማርያም እኂዛ በእዴሃ ወሀበቶ ክልኤተ አምኃ እንዳለ ቅዳሴ። አኮቴተ ቁርባን፣ አኮቴተ ቁርባን፣ አኮቴት ምስጋና፣ ቁርባን ሥጋው ደሙ፣ ኅብስቱ ለውጦ ሥጋ መለኮት ወይኑ ለውጦ ደመ መለኮት በማድረግ ላይ እመቤታችን የምትመሰገንበት ምስጋና። አንድም ቀርበ ያለውን ይዞ አቅረበ ይላል ቄሱ። ኅብስቱን በጻሕል ጽዋው ወይኑን እመቤታችን የምትመሰገንበት ምስጋና ይህ ነው። አኮቴተ ቁርባን ዘእግዝእትነ ማርያም ጸሎታ ወበረከታ የሀሉ ምስሌነ ይላል። ተመስጋኝቱ እሷ ናትና። አንድም አኮቴተ ቁርባን ዘአባ ሕርያቆስ ጸሎቱ ወበረከቱ የሀሉ ምስሌነ ይላል። አመስጋኙ እሱ ነውና። አንድም ሁሉን በአንድ የሚያደርግ አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ አባ ሕርያቆስ ኤጲስ ቆጶስ ዘሀገረ ብህንሳ ይላል። ጸሎታ ልመናዋ ይደረግልን፣ በበረከታ ክብሯ ይደርብንና እመቤታችን የምትመሰገንበት ጸሎቱ ልመናው ይደረግልን፣ በበረከቱ ክብሩ ይደርብንና አባ ሕርያቆስ እመቤታችንን ያመሰገንበት ምስጋና ይህ ነው።
ይካ።
ይበቃል።
ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ።
መጽሐፍ ነገር ከነገር ምስጢር ከምስጢር ማያያዝ ልማዱ ነው። ከዚያ ንጉሥ ዳዊት ለንጉሠ ሰማይ ወምድር ለእግዚአብሔር ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ ብሎ ነበርና ከዚህም አባ ሕርያቆስ ለንግሥተ ሰማይ ወምድር ለድንግል ማርያም ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ አለ። ወአነ አየድዕ ማንሻ። ጎሥዐ ልብየ አንድም በዳዊት አድሮ የተናገረ መንፈስ ቅዱስ በአባ ሕርያቆስም አድሮ ጎሥዐ ልብየ ቃለ ሠናየ አለ ወአነ አየድዕ ማንሻ። አንድም ልዑክ ልቡናየ በመንፈስ ቅዱስ እሳትነት ፈላ፣ ፈላ፣ ፈላና በጎ ነገር አውጥቶ ተናገረ። ወትጐስዖሙ ባዕድ ለነጋድያን እንዲል። አንድም ልዑክ ልቡናየ ሰንዱል፣ ሰንዱል መንፈስ ቅዱስን ተቀብሎ በጎ ነገር ጎሣ። በሀገራቸው ልማድ ተናግሮታል። በሀገራቸው የበሉት የጠጡት አልስማማቸው ያለ እንደሆነ ዑቅ ሰንደል የሚባል ሽቱ አለ። ያንን በልተው በጎ ነገር በጎ ነገር ጎሳው ይላሉና ሶስት ጎሳ ተናገረ። ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ውዳሴሃ ለድንግል፣ ወአነ አየድዕ ዕበያቲሃ ለድንግል ብሎ ይህ ለራሱ አርእስቱ ነው ብሎ ሶስት በሉ የሶስትነት ቃሉ አለመለወጡ የአንድነት ምሳሌ። አንድም ሶስት በሉ እመቤታችን በዚህ ዓለም በገነት በመንግሥተ ሰማያት ትመሰገናለችና። አንድም የንጽሐ ሥጋ፣ የንጽሐ ነፍስ፣ የንጽሐ ልቡና። አንድም እመቤታችን በነገደ ካም፣ በነገደ ሴም፣ በነገደ ያፌት ትመሰገናለችና። አይ እሱስ የተናገረ አንድ ጎሳ ነው ብሎ ቅዱስ ያሬድ የዜማ ማጥኛ አድርጎ ተናግሮታል።
ወአነ አየድዕ ቅዳሴሃ ለማርያም።
ያው የእመቤቴን ምስጋናዋን እናገራለሁ። መጀመሪያ ጎሳ ተናግሮ ነበርና ለዚያ ይህ ስለ ራሱ አርእስት ነው ብሎ አላ በቅድስና ወበንጽሕ ስርጉት አንቲ ብሎ የሚያመጣው ነውና ለዚያ አርእስት።
አኮ በአብዝኆ።
በማብዛት አይደለም።
አላ በአውኅዶ።
በማሳነስ ነው እንጂ። ምነው የእመቤታችን ምስጋና ይበዛል እንጂ ያንሳል ቢሉ ማን እንደ ክብሯ፣ ማን እንደ ክብሯ። አንዱ መጽሐፍ የደረሰበትን ማጽናት ማጉላት ልማድ ነው። ቅዱስ ቄርሎስ የመሪናንና የአቃልያን ነገር ሲናገር መጥቶ ንሕነ ተናገርነ ውዳሴክን ኢወውዱ ክብርክን እንዳለ፣ ማርቆስ ዘዮናኒ ግብፃዊ በመቃርዮስ እጅ ከአንድ ቀን በቀር ሥጋውን ደሙን አልተቀበልኩም እንዳለ።
ወአነ አየድዕ ውዳሴሃ ለማርያም ለድንግል።
የድንግልን ውዳሴዋን እናገራለሁ። ሁለተኛ ጎሳ ተናግሮ ነበርና ለዚያ አርእስት፣ ለራሱ አርእስት ነው ብሎ መላእክት ወሊቃነ መላእክት ወደሱኪ ብሎ የሚያመጣው ነውና ለዚያ።
አኮ በአንኆ በቃለ ዝንጋዔ።
ዝንጋዔ በማስከተል በማስረዘም በማብዛት አይደለም።
አላ በአሕጽሮ።
በመጠንቀቅ በማሳነስ ነው እንጂ። ክላሕኬ ዘአልቦ ምጣኔ ገዓር ውእቱ ወለገዓርኒ ኢፈነወ ዝንጋዔ። መገሥጽኒ ለእመ አብዝኀ ነገረ ያንጌጊ ሰማዒ ኢትክላሕ በሕቁ አላ ዘምር በመጠን እንዲል።
ወአነ አየድዕ ዕበያቲሃ ለድንግል።
የድንግልን ልዕልናዋን እናገራለሁ። ሶስተኛ ጎሳ ተናግሮ ነበርና ለዚያ አርእስት፣ ይህ ለራሱ አርእስት ነው ብሎ ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ ብሎ የሚያመጣው ነውና ለዚያ አርእስት። ለላይኛው አርቆ ሰጥቶ አሁን አቅርቦ አይሰጥም ብሎ መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምነጽሩ አቡሁ የሚል ነውና።
ወዕቀቡ ዮም በትሕትና ወፍቅር በዛቲ ዕለት ቅድመ ዝንቱ ምስጢር ግሩም ወቅድመ ዝንቱ ማኅልቅ ወቁርባን።
ዮምና ዛቲ ዕለት አንድ ወገን ቀድሶ ያቆረበባት ቀን ናት። አባ ሕርያቆስ ቀድሶ ያቆረበባት፣ ቀድሶ ያቆረበባት። በዚህች ቀን እንደ ጠሉኝ ልጥላቸው፣ እንዳዋረዱኝ ላዋርዳቸው፣ ምስጢር አለው። ምስጢር የሚገልጽ ስለሆነ ወሶበ ይበውእ ውስተ ልበ ንጹሕ አሜሃ ያነቅሆ ለተናግሮ እንዲል አንድም የሚገልጸው ምስጢር ስላልታወቀ። እመኒ ግሩም ትምህርትነ በዘአልቦ ግሩም ውእቱ ለርጉማን ወለርሑቃን እንዲል ወተነብዮሰ ለዘየአምር ወኮነ ወአኮ ለዘኢየአምር እንዲል። ምስጢር አንድም የሚገልጸው ምስጢር ስላልታወቀ፣ አንድም ሲለወጥ ሲለወጥ የሚያየው የለምና ምስጢር አለው። ቅዱሳንስ እንኳ የሚያዩት ከተለወጠ በኋላ ነውና። ግሩም አለው። አንድነቱን ሦስትነቱን አውቀው ኃጢአታቸውን ተናዘው በሚገባ አውቀው ቢቀበሉት ግሩም ክብር የሚሰጥ ስለሆነ፣ ይህን ሳያደርጉ ቢቀበሉት ግሩም ፍዳ የሚያመጣ ስለሆነ፣ አንድም ግሩም አለው ሥጋውን ደሙን ግሩማን መላእክት ከበውት ይቆማሉና። አንድም ግሩም አለው ሥጋውን ደሙን አይገርም ማን ይግረም ማን ይግረም ይላል። ማዕድ አለው ማዕድን ከበው ይቀበሉታል። ሥጋውን ደሙንም ከበው ይቀበሉታልና። አንድም ለማዕድ ከሰው ሰው ይመርጡለታል። ለሥጋው ለደሙ ከአልበቃ ይልቅ የበቃ ይመረጥለታልና። በራት ጊዜ ይቀበሉታል፣ እንጀራ ያወጡለታልና። ማዕድ አለው።
በአማን ቁርባን ውእቱ ዘኢይክሉ ይጥዐሙ እምኔሁ ግሙራነ መንፈስ።
ግሙራነ መንፈስ በኃጢአት የተሰነካከሉ ሰዎች ሊቀበሉት የማይገባቸው እውነተኛ ቁርባን ነው።
አኮ ከመ መሥዋዕቶሙ ለቀደምት አበው ዘበደመ በግዕ ሐርጌ ወላህም።
ገሃድ ካሉና ቀደምት አበው በደመ በግዕ በደመ ላህም እንደሚሰዉት እንደ መሥዋዕታቸው ያይደለ እውነተኛ መሥዋዕት ነው። ሐርጌን ሙክት ያሉ እንደሆነ ወአውዒውን ለበግዕ፣ ሐርጌን ለጊደር ያሉ እንደሆነ ወአውዒውን ለላህም።
አላ እሳት ውእቱ።
ተለውጦ የአምላክ ሥጋ የአምላክ ደም ነው እንጂ።
እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ።
ቅን ልቡና ትሑት ሰብዕና ላላቸው ኃጢአታቸውን ተናዘው አንድነቱን ሦስትነቱን አውቀው በሚገባ አውቀው ቢቀበሉት እውነተኛ ቁርባን ነው። እሳት በመጠን ያወቁት እንደሆነ ሕይወት ይሆናል። ሥጋውን ደሙን በሚገባ ቢቀበሉት ሕይወት ይሆናልና።
እሳት በላዒ ለዐማፅያን እለ ይክሕዱ ስሞ።
አንድነቱን ሦስትነቱን ሳያውቁ ኃጢአታቸውን ሳይናዘዙ በሚገባ ሳያውቁ ቢቀበሉት የሚያቃጥል እሳት ነው። ጌትነቱን ሳያውቁ ምን ብለው ይቀበሉታል ቢሉ፣ አሃ እገሌ ቆራቢ ነው ይበለኝ ይበሉኝ ብሎ ይቀበላልና፣ አንድም ምግብነቱን ሽረው ይቀበላልና፣ አይ ይህማ አውራ ጣት ያህል ምን ያህል ይጠቅማል ብሎ በግብር መካድ ስለሆነ፣ በግብር መካድ በኃጢአት ሳሉ ሥጋውን ደሙን መቀበል የሩቅ ብእሲ ሥጋ እንዲል ነው፣ ፍዳ ያመጣል ማለት ነውና። መንሱትኬ ነሢአ ሥጋሁ ለምሕረት ወተመጥዎተ ደሙ ዘእንበለ ኀፍረት እንዘ ቦ ላዕሌሁ ላዕለ እሳት እንዲል። ከዚህም ደሙን በማየ ግብፅ እሳቱን ሥጋውን በማየ በእሳተ ባቢሎን መስሎ ይናገራል። እሳተ ባቢሎን ለባቢሎናውያን ሲለወጥባቸው በሠለስቱ ደቂቅ አልተለወጠባቸውም። ሥጋው ደሙን ለኃጥአን ሲለወጥባቸው ለጻድቃን አይለወጥባቸውምና። ማየ ግብፅ ለግብፃውያን ሲለወጥባቸው ለእስራኤላውያን አልተለወጠባቸውም። ሥጋው ደሙን ለኃጥአን ሲለወጥባቸው ለጻድቃን አይለወጥባቸውምና። በቅድስት ያሉት ያልበቁ እንደሆነ በቅኔ ማኅሌት ላሉት፣ በመቅደስ ያሉት ያልበቁ እንደሆነ በቅድስት ላሉት ያቀብላቸዋል። በቅድስት ያሉት ያልበቁ እንደሆነ በቅኔ ማኅሌት ላሉት ያቀብላቸዋል። በቅኔ ማኅሌት ያልበቁ እንደሆነ በአፋ ያሉት ያልበቁ እንደሆነ በበረሃ ላሉት ባሕታውያን ወስዶ ይሰጣቸዋል። ምግብ ሆኗቸው የሚኖር ክብሩ ይህ ነው። መቀበሉስ የለም በግብር መካድ ስለሆነ እሳት በላዒ ለዐማፅያን አለ።
በአማን እሳት ውእቱ ዘኢይክሉ ለኪፎቶ እሳታውያን እለ ነደ እሳት እሙንቱ ኪሩቤል ወሱራፌል።
ተፈጥሯቸው ከእሳት ከውሃ ከነፋስ የሆነ፣ ከእሳት ከነፋስ የሆነ ኪሩቤል ሱራፌል ሊነኩት የማይቻላቸው እውነተኛ እሳት ነው። እውነተኛ እሳት ነው። የመላእክት ተፈጥሮ ግብር ግብር ነው ያሉ እንደሆነ የተመቸ፣ ከውሃ ከነፋስ ነው ያሉ እንደሆነ እሳት ነፋስ ፈጻሚያነ ፈቃድ ናቸው። በነፋስ ጥቅመ ሰራዊትን አፍርሶበታል። በሲት ሰልባን አኀ ጰራጎንን ቀጥቶበታል። በእሳት ሰብአ ሰጎል ሰብአ ገሞራን አቃጥሎበታል።
እስራኤል አንዱ ብር አጥፍቶበታልና ፈጻሚያነ ፈቃድ ናቸው። አንድም እሳት ነፋስ ፈጣኖች ናቸው፣ መላእክት ፈጣኖች ናቸውና። አንድም እሳት ነፋስ ረቂቃን ናቸው፣ መላእክትም ረቂቃን ናቸውና። አንድም ለነደ እሳት ባለሟል ሲል ባለሟል እገሌ ነደ እሳት ባለሟል።